ሰላም ጤና ይስጥልን። ከቻናል ዋን የሰዓቱ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። የ2018 ዓመተ ምህረት የዘመን መለወጫ በዓልንና የህዳሴ ግድብ መጠናቀቅን አስመልክቶ የሃይማኖት አባቶች መልእክት አስተላልፈዋል። ጸጋነች ተሰማ።
የታላቁ ህዳሴ ግድብ መጠናቀቅ ወደ ቀጣይ የልማት ስራ የሚያሸጋግር እንዲሁም ሰላም እንዲሰፍን፣ የህዝብ በነጻነት የመኖር መብት ተከብሮለት ከልማት በረከት መሳተፍ እንዲችል ሁሉም ኢትዮጵያውያን በትኩረት ሊሰራ ይገባል ሲሉ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2018 ዓ.ም ዘመን መለወጫ በዓልን ያስመለከተ ባስተላለፉት መልእክት ተናገሩ። ብፁዕነታቸው በመልእክታቸው የህዳሴ ግድብ መጠናቀቅና መመረቅን አስመልክቶም የግድቡ ግንባታ ከተጀመረበት አንስቶ ለግድቡ ስራ በማዋጣት ታሪክ በመልካም የሚያስታውሱን ዋጋ ለከፈሉ ኢትዮጵያውያን ሁሉ እንኳን ደስ አላችሁ ብለዋል። ብፁዕ ካርዲናል አባ ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት በበኩላቸው እንኳን ለ2018 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን ከዘመነ ቅዱስ ማቴዎስ ወደ ዘመነ ማርቆስ 2018 ዓ.ም አዲስ ዓመት በሰላምና በጤና አደረሳችሁ። አዲስ ዓመትም መልካምና የሰመረ የሚሆነው ወደ እግዚአብሔር መመለስ ለሚለው ጥሪ ተገቢውን ትኩረት በሰጠን ነው። ወደ እግዚአብሔር መመለስ ያለፉትን ቁስሎች ያክማል፣ ያላየነውን እንድናይ ያደርገናል። እንዲሁም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ በታላቁ የህዳሴ ግድብ ምረቃ የተሰማውን ደስታ ገልጿል። ጉባኤው ባስተላለፈው የደስታ መግለጫ መልእክት ላለፉት በርካታ ዓመታት በግንባታ ላይ ቆይቶ ትናንት ለምረቃ የበቃው ታላቁ የህዳሴ ግድብ ለመላው ኢትዮጵያውያን ብሎም ለአፍሪካውያን የስኬት ምሳሌ እንደሆነ ጉባኤው ገልጿል። በመጨረሻም ቸሩ መድኃኔዓለም 2018 ዓመተ ምህረትን ይባርክልን፣ እንዲሁም በመላው በኢትዮጵያ ሀገራችን እርቀ ሰላም ወርዶልን በፍቅርና በህብረት የምንኖርበት ዘመን ያደርግልን ሲሉ መልእክታቸውን አስተላልፈዋል።
የነገው ቀን ተብሎ የተሰየመውን ጳጉሜ 5ን አስመልክቶ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ዲጂታል ኢትዮጵያን እውን ለማድረግ የሁላችንን ጥረትና ትኩረት ይፈልጋል ብለዋል። ጸጋነች ተሰማ ተጨማሪ አላት።
ትናንትን በመጠቀምና በማረም ዛሬ ላይ ተግተን በመስራት ነገን እጅግ የተሻለ ለማድረግ ተነስተናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የነገው ቀንን አስመልክቶ ዲጂታል ኢትዮጵያን እውን በማድረግ ረገድ ባስተላለፉት መልእክት በአናሎግ ዘመን የነበሩ ችግሮች በዲጂታል ዘመን አይደገሙም ብለዋል። ነገ ዲጂታል ኢትዮጵያ ፕሮጀክት ከመሆን አልፎ ባህል እንደሚሆን በማህበራዊ ትስስር ገጻቸው ጠቁመዋል። ንግድና አገልግሎታችንን በማቀላጠፍ፣ መረጃዎቻችንን ተደራሽ በማድረግ፣ አንድ ሰው አንድ እንዲሆን በማስቻል፣ የፋይናንስ ስርዓታችንን ይበልጥ ተደራሽና ቀልጣፋ እንዲሆን በማድረግ፣ የትምህርትና የጤና አገልግሎቶችን በየአቅጣጫው በማስፋፋት ዲጂታል ኢትዮጵያ እንዲሳካ የሁላችንን ጥረትና ትኩረት እንደሚፈልግ ዛሬ ጳጉሜን 5 የነገው ቀንን በማስመልከት ያስተላለፉት መልእክት ነው።
ያለፈው ዓመት ፈጣሪ ከጎናችን ስኬት በደጃችን መሆኑን ያየንበት ዓመት ነበር። ለዚህም በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በአይሲቲ ዘርፎች ያስመዘገብናቸው ውጤቶች ይመሰክራሉ ሲሉ ጠቅላይ ሚኒስትር አብይ አህመድ የ2018 ዓ.ም አዲስ ዓመትን አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት ገልጸዋል። ይህ በእንዲህ እንዳለ የህዳሴ ግድብ የእስከዛሬ ጥረት ውጤቶቻችንን ለማጽናትም ምልክትና ምስክር የሆነ የአፍሪካ ብርሃንና የቀጠናውም የልማት ምሰሶ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ዝርዝሩ የአናውል ተስፋ ነው፣ እንደሚከተለው ያቀርበዋል።
ንጋትና ብርሃን የተገኘበት ታላቁ የኢትዮጵያ ህዳሴ ግድብ እንደ ተፋሰሱ እየተደመሩ ሀያል የመሆን እንደ ግስጋሴው የጽናት አብነት ነው። ከጉባ ተራራ ስር ጀምሮ የተዘረጋ ራዕይ፣ ጽናት፣ ህብረት፣ ትዕግስትና ትጋት የተጻፈበት የውሃ መጽሐፍ ነው ያሉት ምክትል ጠቅላይ ሚኒስትሩ በብርቱዎች ዘመን የተፈጸመ፣ ባለራዕዮች በህብረትና በጀግንነት የተፋለሙበት የድል ሰንደቅ ነው። ግድቡ ስለ ኢትዮጵያውያን ብሎም አፍሪካውያን ታላቅነት ነጋሪ ከሆኑት መካከል ነው። የእስከ ዛሬ ጥረትና ውጤቶቻችንን ለማጽናት ምልክትና ምስክር የሆነ በሰፊ አድማስ ያበራ ነው። የአፍሪካ ብርሃንንና ከፍ አድርገን ያቆምነው የቀጠናው የልማት ምሰሶ ነው። ታላቁ የህዳሴ ግድባችንን ስናይ ለልማት እንበረታታለን፣ ለማንሰራራት እንተጋለን፣ ለሰላምና ለሀገራዊ ህብረት በጋራ እንተማለን ብለዋል።
ታላቁ የኢትዮጵያ ህዳሴ ግድብ ሀብታችንን በአግባቡ መጠቀም የመፈለጋችን ውጥን ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። ምክር ቤቱ በመግለጫው ማንም ማንንም ሳይጎዳ የውሃ ሀብታችንን በጋራ መጠቀም እንችላለን፣ ህዳሴም ይህንኑ አሳይቷል። በብርሃን እጦት ስንሰቃይ ለኖር ነው ለኛ ትርጉሙ ከፍ ያለ ነው። ይህ ደማቅ ታሪክ እንዲጻፍ የላብ፣ የደም፣ የህይወት ዋጋ የከፈሉ ሁሉ ክብር ይገባቸዋል ብለዋል።
ደቡብ ሱዳን ከኢትዮጵያ የኤሌክትሪክ ኃይል ለመውሰድ የሚያስችላትን ስምምነት በቅርቡ እንደምትፈጽም ፕሬዝዳንት ሳልቫኪር ማያርዲት አስታውቀዋል። ማህሌት ደመላሽ።
ደቡብ ሱዳን ከኢትዮጵያ የኤሌክትሪክ ኃይል ለመውሰድ የሚያስችላትን ስምምነት በቅርቡ እንደምትፈጽም ፕሬዝዳንት ሳልቫኪር አስታወቁ። ፕሬዝዳንቱ በታላቁ የኢትዮጵያ ህዳሴ ግድብ የምርቃት ስነ ስርዓት ላይ እንደተናገሩት ግድቡ ከኢትዮጵያ አልፎ የቀጠናውን ሀገራት የኤሌክትሪክ ኃይል ተጠቃሚ ያደርጋል። ሀገራቸው ከኢትዮጵያ የኤሌክትሪክ ኃይል ማግኘት የሚያስችላትን ስምምነት በቅርቡ እንደምትፈጽምም ገልጸዋል። ሁለቱ ሀገራት የኃይል ሽያጭ ለማከናወን የመግባቢያ ስምምነት መፈራረማቸውና ባለሙያዎቻቸው አስፈላጊውን ጥናት እያካሄዱ መቆየታቸውም ይታወሳል።
ወርሃ መስከረም ለኢትዮጵያውያን ያለፈውን ዘመን ሸኝተን አዲሱን ዘመን የምንቀበልበት የ13ቱ ወራት መባቻ ነው። ይህ ወር የብዙ በዓላት መከበሪያ ወቅትም ጭምር ነው። ሪፖርተራችን አማሩ ገብሩ ይህንን አስመልክቶ ዜና አጠናቅሯል፣ እንደሚከተለው ያቀርበዋል።
ኢትዮጵያ ብቸኛዋ የ13 ወራት ጸጋዎች ያሏት ሀገር ነች። መኸር፣ በጋ፣ በልግና ክረምት በሚል በአራት ወቅቶችም ይከፈላሉ። እነዚህ ወቅቶች የራሳቸው ባህሪ፣ ክዋኔ፣ ትውስታ አላቸው። እያንዳንዱ ወርም እንደዚሁ። ከዘመን መባቻው መስከረም እስከ ማዕዶተ ዘመኗ ጳጉሜ የወራቱ ቅላሜና ህብርነት ልዩ መልክዓ ኢትዮጵያን ይፈጥራል። በኢትዮጵያውያን ዘንድ ወርሃ መስከረም ልዩ ቦታ የሚሰጠው ሲሆን የኢትዮጵያውያን የዘመን መለወጫና የመልካም ምኞት ደወልም ጭምር ነው።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
መስከረም 1 ቀን ርዕሰ አውደ ዓመት ይሰኛል። የዘመን መለወጫ እንቁጣጣሽ ተብሎም ይጠራል። ሊቃውንት መስከረም ለምን የዘመን መለወጫ እንደሆነ ሲያትቱ ብርሃናት ወይንም ደግሞ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው ይላሉ። አበባየሆሽ ሆይ አበባየሆሽ ሆይ የሚሉ ሕፃናት ተስፋና ምኞታቸውን በወረቀት ያቀልማሉ። የአበባ ስዕላትን ይዘው በየደጃፉ ይሯሯጣሉ። የእድገት ምርቃት ያገኛሉ። በደስታ ይፈነድቃሉ።
ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
በመስከረም ወር ምድር በአደይ አበባ ትፈካለች፣ በአበቦች ታጌጣለች፣ ውሃዎች ይጠራሉ፣ ሰማዩም የክብር ሰማይ ብርሃኑን ያጎላል። የጥቁር ደመና ጋቢ ይገፈፋል፣ ከዋክብት እንደ ፈንድሻ በሰማይ ይደምቃሉ። እጽዋትና አዝርዕት እምቡጦች ይፈነዳሉ። የመብረቅ ነጎድጓድ ተወግዶ የሰላምና የሲሳይ ዝናብ ይዘንባል። ለዚህም ነው በርካታ ታዋቂ ከያንያን ስለ መስከረም በኪነ ስራዎቻቸው አጉልተው የሚጠበቡት። አዲስ ተስፋና መንፈስን የሻተው ታዋቂው ሰዓሊ ገብረ ክርስቶስ ደስታ የመስከረምን ወር በእሸቱ መዓዛ ለውጦ ዓመቱን ይታደስ ያረጀው ፍጥረት ሌላ ይሆን ሲል ይገልጸዋል። መስከረም 1 ቀን የደስታ፣ የተስፋ፣ የፍቅር፣ የሰላም፣ የአብሮ መብላት፣ የመተሳሰብ ቀን እንደሆነ በሙዚቃ ስራዎቻችን ላይ ጎልቶ ይታያል።
እዮህ አበባዬ፣ እዮህ አበባዬ፣ አዲስ ዘመን መጣ መስከረም ጠባዬ፣ ተጫውተሽ አድምቂው በዓሉን በዜማ፣ አበባየው በይ ድምፅሽን እንስማ።
ወርሃ መስከረም በተለያዩ በዓላት ያሸበረቀ ሲሆን ከነዚህም በዓላት መካከል የዘመን መለወጫ ወይንም እንቁጣጣሽ፣ ደመራ ወመስቀል ወይንም የደመራ በዓል፣ ጊፋታ፣ ዮዮ መስቀላ፣ የአሆዴ መስቀላና የኢሬቻ በዓል በድምቀት የሚከበሩበት የወራቶች ሁሉ ንጉሥ የሆነ ወር ነው።
ሊጠናቀቅ ጥቂት ሰዓታት የቀረው 2017 ዓ.ም የዘመን መለወጫ የበዓል ሸመታ የዋጋ ዳሰሳ አድርገናል። በምልከታችንም የአትክልት፣ የእንስሳትና የእንስሳት ተዋጽኦ እንዲሁም የቀንድ ከብቶችን ዋጋ ቃኝተናል። ማህሌት ደመላሽ ዝርዝር አላት።
ሊጠናቀቅ ጥቂት ሰዓት የቀረው 2017 ዓ.ም የዘመን መለወጫ የበዓል ገበያ ሁኔታን ዳሰሳ አድርገናል። በዘንድሮ የአዲስ ዓመት በዓል የአትክልት ምርት ላይ አንጻራዊ የገበያ መረጋጋት የታየ ሲሆን የቅዳሜና የእሁድ ገበያዎች ለሕብረተሰቡ ተመጣጣኝ የሚባል የዋጋ ቅናሽ አድርገዋል።
በተለይም መሰረታዊ በምንላቸው የአትክልት ግብዓቶች ላይ አማካኝ የሚባል ዋጋ ይታያል። በ2017 ዓ.ም የዘመን መለወጫ የበዓል ገበያ ላይ የሽንኩርት ዋጋ ከ80 እስከ 100 ብር፣ ቲማቲም ከ40 እስከ 50 ብር እንዲሁም የምግብ ቅቤ እስከ 900 ብር ሲሆን ማር ደግሞ ከ400 እስከ 500 ብር በአዲስ አበባ የባዛር ገበያዎች ላይ እየተሸጡ ይገኛሉ። ሌላው ተዘዋውረን የተመለከትናቸው የእንስሳት ተዋጽኦ አቅርቦትም በበቂ ሁኔታ በገበያው ላይ የሚገኝ ሲሆን በአዘቦት ቀን ከነበራቸው ዋጋ ጭማሪን አላሳዩም። በተቃራኒው በዘንድሮ የበዓል ገበያ ላይ የእንስሳት ዋጋ ከአምናው ጋር ሲነጻጸር ቅናሽ አላሳየም። በዚህም የዋጋ ዳሰሳ ባደረግንባቸው ገበያዎች ላይ የዶሮ ዋጋ በአማካኝ ከ1200 ጀምሮ፣ በግ ከ15000 ብር ጀምሮ እንዲሁም የቀንድ ከብት ከ65000 ብር ጀምሮ እየተሸጡ ይገኛሉ። ሸማቹ ማህበረሰብም አቅሙን ባገናዘበ ሁኔታ የበዓል ግብይትን ሲፈጽም መመልከት ችለናል።
እየተከታተላችሁ ያላችሁት ቻናል ዋን ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። ከፖርቶሪኮ የጉዞ መርከብ አንድ ተሳፋሪ 16,000 ዶላር የቁማር ዕዳውን ላለመክፈል ከመርከብ ላይ ዘሏል። ግለሰቡ በቁማር ምክንያት ያለበትን ዕዳ ላለመክፈል ከሮያል ካሪቢያን የሽርሽር መርከብ በሳን ዋን ወደብ አካባቢ የዘለለ ሲሆን በቁጥጥር ስር ውሎ ጥፋተኛ መሆኑ ከተረጋገጠ እስከ 5 ዓመት እስርና የገንዘብ ቅጣት እንደሚጣልበት የሲቢኤስ ዘገባ ያመላክታል። የጠፈር ጉዞ ድርጅቶች ላይ በተገኘው አዲስ የምርምር ውጤት መሰረት የጠፈር ጉዞ አዲስ ደምን የሚያመርቱና የሰውነትን በሽታ የመከላከል ስርዓትን የመጠበቅ ኃላፊነት ያላቸውን ወሳኝ ስቴም ሴሎች ያለ ጊዜው እድሜያቸውን የሚያስረጅ ሲሆን ይህ ግኝት በሰው ልጅ የጠፈር ምርምር የወደፊት እጣ ፈንታ ከፍተኛ ተጽዕኖ ይኖረዋል ተብሏል። ሊዲያ ዝናቡ ተጨማሪ አላት።
በናሳ የገንዘብ ድጋፍ በተደረገው ምርምር መሰረት በተገኘው ግኝት የጠፈር ጉዞ አዲስ ደምን የሚያመርቱ ህዋሳትን ያስረጃል ተብሏል። ተመራማሪዎቹ እነዚህን ህዋሳት ወደ ዓለም አቀፍ የህዋ ተቋም በመላክ ምድር ላይ የቆየውን ህዋስና በህዋ ላይ የቆየውን ህዋስ ለንጽጽር አቅርበውታል። በህዋ ላይ የቆየው ህዋስ እጅግ ወሳኝ የተባለ አሉታዊ ለውጥን አሳይቷል። ለውጡ አዲስና ጤናማ የሆነ ህዋስን የመፍጠር ችሎታን አሳጥቶታል። እንዲሁም ለዘረመል መበላሸትና ፈጣን ለሆነ እርጅና ህዋሱን አጋልጦታል። ይህ የሆነበት ምክንያት ደግሞ ከፍተኛ መጠን ባለው የጨረር ልቀትና በመሬት ስበት ማነስ መሆኑንም ግኝቱ ያመላክታል። በተደረገው ጥናት መሰረት ይህ የሚከሰተው እነዚህን ህዋሳት ከፍተኛ ጫና ውስጥ በማስገባትና ያልተረጋጉ ህዋሳትን ድጋሚ በማነሳሳት ነውም ተብሏል። የጉዳቱ መጠንም ከአንዱ የህዋስ ለጋሽ ወደ አንዱ ይለያያል። ይህ የሆነው ደግሞ በተፈጥሮ የህዋሳቱ የመቋቋም ብቃት ስለሚለያይ ነው። ይህ ግኝት ለጠፈር ተመራማሪዎች የረጅም ጊዜ ጤና አጠባበቅ እጅግ ወሳኝ መሆኑንና የዚህ ህዋሳዊ ጉዳት መድረስ በሽታ የመቋቋም አቅምን በከፍተኛ ሁኔታ በመቀነስ ለካንሰር ተጋላጭነትን ይጨምራል። ከዚህም በተጨማሪ ይህ የምርምር ውጤት ተመራማሪዎችን ስለ ሰው ልጅ እድሜና ካንሰርን የመሳሰሉ በሽታዎችን በደንብ እንዲረዱ ያግዛቸዋል ተብሏል። አሁን ላይ ተመራማሪዎቹ እነዚህን የጠፈር ተመራማሪዎች ጤና እንዴት መጠበቅና ከጉዳት መከላከል እንደሚቻል አሰሳ ላይ እንደሚገኙ የሲጂቲኤን ዘገባ ያመላክታል።
የተመጣጠነ ምግብ እጥረት የሰውነትን መቀነስ ከማስከተሉም ባልተናነሰ ከመጠን ያለፈ ውፍረትን ሊፈጥር እንደሚችል ዩኒሴፍ አመላክቷል። ሄሮዳይ ንጉሴ ተጨማሪ አላት።
የተመጣጠነ ምግብ እጥረት የሰውነት መቀነስን ከማስከተሉ ባልተናነሰ ከመጠን ያለፈ ውፍረትንም ሊፈጥር ይችላል። በዓለም አቀፍ ደረጃ ወፍራም የሆኑ ህጻናትና ታዳጊዎች ቁጥር በተመጣጠነ ምግብ እጥረት ምክንያት ከክብደት መጠን በታች ከሆኑ ህጻናት ቁጥር በላይ ሆኗል ተብሎ ሲዘገብ ይህ የመጀመሪያው ነው ሲል ዩኒሴፍ ገልጿል። ከ5 እስከ 19 ዓመት ከሆኑ ህጻናት ከ10ሩ መካከል አንዱ ከመጠን በላይ ወፍራም ሊሆን እንደሚችልና ቁጥሩም በፊት ከነበረው ከ69 ሚሊዮን ወደ 147 ሚሊዮን አድጓል። በማደግ ላይ ባሉ ሀገሮች ውስጥ እየጨመረ ያለው ከፍተኛ የካሎሪን መጠን ያላቸው ምግቦች ተወዳጅነት በህጻናት ላይ ለሚስተዋለው የውፍረት መጠን መጨመር በከፊል አስተዋጽኦ አለው ሲል የዩኒሴፍ ዘገባ ያመላክታል። ካሁን በኋላ ስለ ተመጣጠነ ምግብ እጥረት ስንነጋገር ክብደታቸው ዝቅተኛ ስለሆኑ ልጆች ብቻ አናወራም ያሉት የዩኒሴፍ ኃላፊ ካትሪን ራስል ናቸው። ባለፉት 2 አስርት ዓመታት ውስጥ በዓለም ዙሪያ ከመጠን በላይ ወፍራም የሆኑ ታዳጊዎች ቁጥር ብዛት በ3 እጥፍ መጨመሩን ገልጾ ሀገራት ለህጻናትና ታዳጊዎች የተመጣጠነ የምግብ አቅርቦትን ማሻሻል አለባቸው ሲል ያሳሰበው ደግሞ የተባበሩት መንግስታት ድርጅት ነው። ዘገባው የቢቢሲ ነው።
ከቻናል ዋን ለሰዓቱ የያዝናቸው ዜናዎችን እነዚህን ይመስሉ ነበረ። ስለተከታተላችሁን አመሰግናለን። ዜናውን እየመራው አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ይሁንላችሁ።